ከ smart ኡ ዘመን ጋር smart ካልሆንክ ጠፊ ነህ። ኮዳክ የሚል ስም ታውቃላችሁ አይደል? አዎ፣ ኮዳክ የሚለው ስም ከ10 ዓመት በፊት በመላው ዓለም የፎቶ ካሜራ በደረሰበት ቦታ ሁሉ የሚታወቅ ስመ ገናና ስምና ኩባንያ ነበር። አዎ፣ ነበር ነው ያልኩት፣ ነበር። ዛሬስ ኮዳክ የት ነው? እነዚያ ከልጅነት እስከ እውቀት በየፎቶ ቤቶቹ ደጅ፣ በዋና ዋና አደባባይ ማስታወቂያ መስቀያዎች ላይ፣ በትላልቅ ፎቆች አናት ላይ የሚታዩና በደማቅ ብርሃን የሚንተገተጉ የኮዳክ መለያዎችና ሎጎዎች ሁሉ አሁን የት ናቸው? ምን ስምጥስ ዋጣቸው? ይህን አጥብቀን ብንጠይቅና መልሱን ብንሻ አብነቱ የሚበጀን ወደ ቋታችን ጠብ የሚል ነገርን አይነሳንም። መልስ ፍለጋ ስናንጎዳጉድም ኮዳክ ብቻ ሳይሆን ቀድሞ እጅግ ገናና የነበሩ በርካታ የምርት ስሞችና ስያሜዎች ጥላ አጥልቶባቸው በየጥጋ ጥጉ አሸልበው ወይም አንቀላፍተው መቅረታቸውን እንደርስበታለን። እነዚህ ያንቀላፉ ሥራዎች ስምና ስያሜዎች ካንቀላፉበት ይነቃሉ? ነቅተውስ ወደ ቀደመ ሞገስና ዝናቸው ይመለሳሉ? እንጃ። ለዚህ አዎንታዊም ይሁን አሉታዊ ምላሽ ለማግኘት እያንዳንዱን እያነሱም እየጠቀሱም መፈተሽ ያስፈልጋል። ፍተሻው ይቅርብን ካልንም ግብዓተ መሬታቸው ተፈጽሞ በነበረ መዝገብ ውስጥ የሰፈሩ እንደ ኮዳክ አይነት ኩባንያዎችን ላብነት አንስተን ልባችን የቋጠረውን ሐሳብ ማረፊያ እናደርጋቸው ዘንድ አይገደንም። ኮዳክ እንደ አውሮፓውያኑ አቆጣጠር በ1997 ላይ ከ160 ሺህ በላይ ሰዎችን አሰማርቶ የሚያሰራ ግዙፍ አሜሪካዊ ዓለም አቀፍ ኩባንያ ነበር። በዓለም ላይም 85% የሚሆኑ ፎቶግራፎች የሚነሱት፣ የሚታጠቡትና የሚታተሙት በኮዳክ ምርቶች ነበር። ይህ ማለት በዘመኑ ከፎቶግራፍ ቴክኖሎጂ ጋር ከተዋወቁ የዓለም ሕዝቦች ከ85% የማያንሱት የኮዳክ ምርት ማረፊያዎች ነበሩ ማለት ነው። ይህንን በሌላ ቋንቋ እንግለጸው ብንል ኮዳክ በዘመኑ የአንድ ካሜራ ፍላሽ ብልጭታ በታየ ቁጥርና የማንሻው ቁልፎች ባንቀጫቀጩ ቁጥር ሁሉ ገቢ እንደሚያገኝ ወይም ገንዘብ እንደሚያትም አድርጋችሁ ውሰዱት። ዛሬስ ይህን ጥያቄ ለ15 ዓመት ታዳጊ ብናቀርብለትና ኮዳክ የሚባል ስምን ያውቅ እንደሆነ ብንጠይቀው መልሱ ምን እንደሚሆን መገመት አያስቸግርም። ኮዳክ አሁን እንኳን በታዳጊዎቹ ዘንድ ይቅርና ከእኛ ከአንጋፋዎቹና የቀድሞ ደንበኞቹ አእምሮም ውስጥ ትዝታው እየደበዘዘ መምጣቱን መካድ አይቻለንም። ለምን ካልን የዘመን ጫፉን መጨበጥ ተስኖት በእግሩ ሊተካ እያንጎዳጎደ የነበረውን የዲጂታል ዘመን ልብ ብሎ ትኩረት ሰጥቶና ተረድቶ ቢቻል ሊቀድመው ባይቻል አብሮት ሊሄድ ባለመሞከሩ መሆኑን እንረዳለን። በዚህ ዳፋም ሌላውን ሁሉ ተራራ አከል ኪሳራና ውድቀት ትተን የሠራተኞቹን ዕጣ ፈንታ እንኳን ብናስብ ከ160 ሺህ የዘለሉ የነበሩት የኮዳክ ሠራተኞች አሁን ከነ ቤተሰቦቻቸው በነበሩበት ቦታ ላይ የሉም። ኮዳክን ላብነት ይሆነን ዘንድ አነሳነው እንጂ ይህ ዕጣ የደረሳቸው በርካታ ዓለም አቀፍ ኩባንያዎች መኖራቸውን አንዘነጋም። የብዙዎቹ ኩባንያዎች ውድቀት ደግሞ የምርት ጥራት መጓደል እንዳይመስላችሁ። የእነዚህ ኩባንያዎች ከውድድሩ ሜዳ ተገፍቶ የመውጣት ዋነኛ መነሾ ወቅትን አለመረዳትና ተረድቶም ራስን ከወቅት እኩል መለወጥ አለመቻል አባዜ ሰለባ ሆነው ነው። በጣም አስፈላጊና ልብ ልንለው የሚገባ ጉዳያችንም ይህ ነው። ከዚህ ተነስተን በመጪዎቹ 10 ዓመታት ምን ሊሆን እንደሚችል መገመት ከባድ ሊመስል ይችላል። ጥናቶች እንደሚያመላክቱት ግን በሚቀጥሉት 10 ዓመታት በዓለማችን በሚከሰቱ ከፍ ያሉ ለውጦች መነሾ አሁን በሥራ ላይ ያሉ ሥራዎችና አገልግሎቶች ከ70 እስከ 90% ሙሉ በሙሉ አስፈላጊነታቸው የሚያከትምበት አራተኛው የኢንዱስትሪ አብዮት መባቻ ይሆናል ነው የሚባለው። ለዚህ ምልክት የሆኑን ዘንድ በዘመናችን በዓለም ላይ ዝነኛ የሆኑ ጥቂት ዘመን ተረካቢ ኩባንያዎችን ለአብነት እናንሳ። ኡበር። ኡበር ምንም ሳይሆን የሶፍትዌር ስያሜ ብቻ ነው። የኡበር ባለቤቶች ለአገልግሎት ያሰማሩት አንድም መኪና የላቸውም። ይሁንና በአሁኑ ወቅት በዓለም ግዙፉ የታክሲ ትራንስፖርት አገልግሎት የሚሰጠው ኡበር ነው። በዚህ ምክንያት ቀደምቶቹ የታክሲ አገልግሎቶች ወደ ተረትነት ወርደዋል። ኤርቢኤንቢ። ኤርቢኤንቢ በአሁን ጊዜ በዓለም ግዙፉ የሆቴልና መስተንግዶ አገልግሎት አቅራቢ ኩባንያ ነው። አስደናቂው ነገር ግን ኤርቢኤንቢ በዓለም ላይ የኔ የሚለው አንድም ሆቴል ወይም አንድም አልጋ የለውም።
ከተገነቡት ሆቴሎች በላይ ሆኖ ግን ስራቸውን በቴክኖሎጂ ተቆጣጥሮ የበላይነቱን ይዞታል። እንዲህ አይነት ምሳሌዎችን እየጠቀስን ፓይተም፣ ኦላካብ፣ ኦያሩምስ እያልን በርካታ ኩባንያዎችን ስም ልንጠቅስ እንችላለን። በሌላ መልኩም ስናየው በሀገር አሜሪካ በዚህ ዘመን ከዩኒቨርሲቲዎች በሕግ ተመርቀው የሚወጡ ወጣቶች በሙያቸው ሥራ የማግኘት ዕድላቸው እጅግ የጠበበ ሆኗል። ለዚህም ምክንያት የሚሆነው የሕግ አገልግሎትን በራሱ መንገድ አቀላጥፎ ይሰጥ ዘንድ የበለጸገው IBM Watson የተባለው ሶፍትዌር አንድ የሕግ ሰው አደባባይ ላይ ቆሞ ሊሰጥ ከሚችለው የጥብቅና አገልግሎት በብዙ እጥፍ መስጠት የሚችል ሆኖ በመገኘቱ ነው። ጥናቱ የሚለው ያስደነግጣል። በሚቀጥሉት 10 ዓመታት 90% የሚሆኑት አሜሪካውያን ሥራ ላይኖራቸው ይችላል ነው የሚለው። ከዚህ ስጋት የሚተርፉት 10 በመቶዎች ብቻ ናቸው። እነዚህ 10 በመቶዎቹ ደግሞ ኤክስፐርቶቹ ናቸው ይላል። አያስደነግጥም? ዘመኑ ያመጣው አዲሱ ዶክተርም አሁን ሕክምና ሊሰጥ ዝግጁ ሆኗል። ዋትሰን ሶፍትዌር ሰዎች በመሳሪያ ታግዘው ካንሰርና ሌሎች ህመሞችን አንጥረው ለማወቅ ካላቸው ብቃት በ4 እጥፍ በበለጠ መከወን እንደሚችል ተረጋግጦለታል። በሚቀጥሉት 10 ዓመታት የኮምፒውተራዊ ብልህነት ወይም computer intelligence በሰው ልጅ ተፈጥሯዊ የአእምሮ ብልህነት ላይ ፍጹማዊ የበላይነትን ይቀዳጃል ይሉለታል። አሁን በየመንገዶቻችን ላይ የምናያቸው ተሽከርካሪዎች ከ20 ዓመት በኋላ በአሁን መልካቸውም ሆነ አገልግሎታቸው አንዳቸውንም መንገድ ላይ አናገኛቸውም። ምናልባት ብናገኛቸውም ጥቂት በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ብቻ ይሆናሉ። መንገዶችም ቀስ በቀስ ባዶ ይሆናሉ። የነዳጅ ፍጆታም ሙሉ በሙሉ ቀርቶ ሕልውናቸውን በነዳጅ ላይ ያደረጉ የአረብ ሀገራት የኢኮኖሚ ቀውስ ውስጥ ይዘፈቃሉ። በመጪው ዘመን መኪና ቢያስፈልግህ እንደ ኡበር ወዳሉ የሶፍትዌር ኩባንያዎች ትጠይቃለህ እንጂ የኔ የምትለው መኪና አይኖርህም፣ አያስፈልግህምም። ምክንያቱም ጥያቄህን ባቀረብክበት ፍጥነት አገልግሎቱን እጅግ በጣም አነስተኛ በሆነ ዋጋ ሾፌር አልባዎቹ መኪናዎች ደጅህ ቆመው ይጠብቁሃል። ይህንን አገልግሎት ከሌሎች አገልግሎት ፈላጊዎች ጋር ተዳብለህ ካደረግከው ደግሞ የመጓጓዣ ዋጋ ለብስክሌት ኪራይ ከምትከፍለው ያነሰ ይሆናል ነው የሚሉህ። ይህም ብቻ እንዳይመስልህ፣ መኪናን በምድር ላይ ማሽከርከር ዘመን ያለፈበት ሆኖ 90% የሚሆኑት መኪኖች ምድርን ለቀው ሰማዩን የሚመርጡ በመሆናቸው የትራፊክ መብራትና የትራፊክ ፖሊስ ብሎ ነገር አስፈላጊነታቸው ያከትማል ይላሉ። ይሄንንስ ባፈጠኑልንና በየመንገዱ በሰበብ አስባብ እየገተሩ ከሚዘባበኑብን ትራፊኮች በገላገሉን። በሚቀጥሉት ከ10 እስከ 20 ዓመታት ባሉ ጊዜያት ውስጥ ይታያል የሚሉ ተአምር ይህ ብቻ እንዳይመስልህ ብዙ ነው። ያስፈራልም ያሳስባልም። ይሄ እስካሁን ያልኩህ አብዛኛው ለአንተ ቅንጦትና ረብ የለሽ ነገር ሊመስልህ ይችላል። ዋናው መልእክቱ ግን ምን መሰለህ? አታንቀላፋ፣ ባለህበት ተቸክለህ አትቅር። ከሚለወጠው ጋር አብረህ መለወጥ ካልቻልክ ብጣሪ ሆነህ ትቀራለህ። ይህ ተረት ተረት የሚመስለው ነገር ነገ ዘሎ ሊደርስብህ የሚችል ባይመስልም ወደሱ ለመሄድ በሚደረገው ሂደት ውስጥ ዳፋው እንደሚደርስህ ግን አትዘንጋ። አሁን ከተማህ እንደ አዲስ ፈርሶ ሲሰራ ለምን ብለህ ጠይቀህ ታውቃለህ? ብትጠይቅ ጉዳዩን በቀጥታ የሚያውቁት የቅርብ ሰዎች የሚሰጡ መልስ መንገድ ከማስፋት፣ ሳር ከመትከልና ከማጽዳት በጣም የራቀ ነው። አልሰማሃቸው ከሆነ ደጋግመው smart city፣ smart city ይላሉ። ምን እያሉ መሰለ? ይሄንን ቀርፋፋውን ሁሉ ባለበት ጥሎ ወደፊት የምንበርበትና በራሪውን ዘመን ጭራ የምንጨብጥበትን መላ እየሰራን ነው ነው የሚሉ። እኔ እየሞትኩ እኔ ሳልበላ ብትላቸውም አንተ ብትሞትም አዲስ የሚወለድ አለ። አንተ ባትበላም የሚበላ ትውልድ እየመጣ ነው ይሉሃል። እና ወዳጄ እኔ ከሞትኩ ሳትል የማይቀር ጉዞ ከሆነ ቀበቶህን ጠበቅ አድርገህ ወገቡን መያዝ ባይሆንልህ ጭራውንም ቢሆን ጨምድደህ ዘመኑን አትልቀቀው እያልኩህ ነው። ተግባባን? ቸሩ ይግጠምህ።